ሰላም ሰላም፣ ጤና ይስጥልኝ የራና Entertainment ቤተሰቦቻችን እንዴት ናችሁ? ሰላም ከርማችኋል? እኛ ጋር ሰላም ነው፣ ሁሉ ማሸወና ነው። ዛሬ ደግሞ አንድ እንግዳ ይዤላችሁ መጥቻለሁ። እንደምታውቁት ራና Entertainment ብዙ ርዕሰ ጉዳዮችን ነው የሚዳስሰው እና ከዚህ መሀል አንዱ ከዚህ ቀድሞ ጥሩ ቦታ የነበሩ፣ በስፖርትም ደረጃ ሊሆን ይችላል፣ art ውስጥም በማንኛውም የስራ ዘርፍ ጥሩ ይንቀሳቀሱ የነበሩ፣ አሁን ላይ ግን አንዳንድ በህይወት አጋጣሚ ልናግዛቸው የሚገባ ሰዎችን ሳገኝ ወደ እናንተ ማድረስ ኃላፊነቴ ነው እና ዛሬ ደግሞ የቀድሞ ቦክሰኛ መሐመድ አብዱን ወደ እናንተ ይዤ መጥቻለሁ። ይህንን ቪዲዮ በጥሞና እንደምትከታተሉ ተስፋ አደርጋለሁ። ከዛ በፊት ግን ራና Entertainment like፣ subscribe፣ share፣ comment ማድረግ እንዳትረሱ። ወደ ፕሮግራማችን እንግባ። መሐመድ እንኳን ወደ ፕሮግራሜ በደህና መጣ።
እንኳን ደህና ቆያችሁ።
እስቲ ራስን ለተመልካቾቻችን አስተዋውቅልኝ።
የቀድሞ ቦክሰኛ ነኝ። መሐመድ አብዱ እባላለሁ። ከ79 እስከ 89 መድረክ ላይ የስጫወት የነበርኩ ሰው ነኝ። በርከት ያሉ ቦክሰኞች ጓደኞች አሉኝ። አሁን አሜሪካን በብዛት እንደነ አዲሱ ተዋቡ አውስትራሊያ ያሉ ጆቴ አበበ፣ እነ ኢታየስ ጌታነህ፣ እነዚህ ሁሉ ቦክሰኞች አሉ። እነ ሰለሞን ታደሰ፣ እነ ካሳሁን በቀለ፣ እነ ደረጀ መልሴ እንግሊዝ ነው ያሉት።
የስራ ባልደረቦች ናቸው።
የስራ ባልደረባ አብረን ስንሰራ
አዎ፣ አብራችሁ ትሰሩ የነበረ ማለት ነው።
አቶ ግርማ ለማ ጋር ስንሰራ ወክማ 4 ኪሎ በምንሰራበት ሰዓት ከእነሱ ጋር ነበር ስሰራ የነበረው።
Okay፣ ወክማ ትሰራ ነበረ። አዎ፣ ደስ ይላል በጣም።
ወክማ ስሰራ ነበርኩ። 1977 ነው እዛ የጀመርኩት። እስከ 78 79 ሰራሁና መድረክ ላይ ወጣሁ። መድረክ ከወጣሁ በኋላ ያው በቃ ክለቡ ምንም እንትን የለም፣ ኢኮኖሚም ትንሽ እንትን ያልኩ ስለነበር በወቅቱ ክለብም አላገኘሁም። በግል ስወዳደር ለ10 ዓመት ያህል ተወዳድሬያለሁ።
አዎ፣ በግል።
በዛ ወቅት አዎ፣ በግል ተወዳዳሪ ረጅም ጊዜ ተወዳድሬያለሁ መድረክ ላይ እና በብዙ ክለቦችን ሞክሬ ለማረሚያ ቤትን በነ ከበደ ሳሉ፣ ኦሜድላ በነ ደምቼ ካሳ በነበረበት ሰዓት፣ ባህራዊ ደግሞ ማሞ አሰልጣኝ በነበረበት ሰዓት፣ እንዲሁም አየር ኃይል ዲንሳ ባደም በሚያሰራ ሰዓት እና በአሰልጣኝ ግርማ ለማ ጃን ሜዳ ነው የሰራሁት።
ረጅም ጊዜ ተወዳድረሃል። በጣም ትልልቅ ቦታ ነው።
አሰልጣኝ ከበደ ግን ከሳቸው ነው፣ ግርማ ለማ ናቸው።
ትልልቅ በስማቸው ትልልቅ የሆኑ ክለቦች ሰርተካል።
ትልቅ ሰው
አዎ፣ በጣም ደስ ይላል። እዛው ትውልድና እድገትህ ኮልፌ ነው?
ኮልፌ ነው የተወለድኩት።
አዎ።
ኮልፌ ነው። ከኮልፌ ጃን ሜዳ ድረስ እየሄድኩ ነበር training የምሰራ 4 ኪሎ 4 ኪሎ ጃን ሜዳ ያልኩ ነው።
Training የምትሰራው።
ከዛ ባሻገር እኔ ቀድሜ ስሰራ በኋላ ከኔ ተከትለው የሰሩት እንደ ዘሪሁን ዳሞት አይነትን ጮት ያበበን ቦክሰኞችን እኔ አሰልጥኜ ለዚህ አድርሻቸዋለሁ።
አዎ፣ አሰልጥነሃል በእውነት?
በማለት እኔ training ላይ ሰርቼ ስመጣ እነሱን አንዶች ያስጀመርኳቸው እኔ ነኝ።
Training በጣም ደስ ይላል። በጣም።
አስጀምሬያቸው ዛሬ ጮት ያበበ አሜሪካ ነው ያለው።
አዎ፣ አሜሪካ ነው ያለው።
ዘሪሁን ዳሞታ እዚያው የማረሚያ ቤት አሰልጣኝ ነው። አሁን ኮማንደር ነው።
አሰልጣኝ ነው። አዎ።
እንደዛ በእንደዛ
ደስ ይላል፣ ደስ ይላል። እኔ እንደዚህ በፕሮግራሜ አንድ የማምንበት ነገር አለ። ከዚህ በፊት አሁን አንተ አሁን ትልቅ ስራ ላይ የሰራከው፣ የተሳተፍክባቸው ክለቦችም ትልልቅ ስም ያላቸው ናቸው እና እንዲህ አይነት ሰዎች የሆነ ሰዓት ላይ ጥፍት ሲሉብን ምን አጋጥሟቸው ነው? ለምንድን ነው የጠፉት? በህይወት ሁላችንም እርግጥ ነው ሁላችንም የህይወት ሩጫ የራሳችን አለብን፣ አይመችም፣ ይገባኛል። እና አንዳንዴ ግን በህይወት አጋጣሚ ስንገናኝ ምንድን ይሆን ያጋጠማቸው፣ በምን ምክንያት ነው፣ ምንስ ያስፈልጋቸዋል የሚለውን መጠየቅ እፈልጋለሁ እና አንተንም ሰዎች ናቸው የጠቆሙኝ አንተንም አግኝቼ እንዳነጋግርክ እና እዚህ ድረስም እኔን አክብረኝ ስለመጣ እጅግ በጣም አመሰግናለሁ። እና ከዛ በኋላ ምን አሁን በጣም እንደነገርከኝ ከብዙ ትልልቅ ቦክሰኞች፣ አሁን ላይ ብዙዎቹ ወደ ውጭ ሀገር ከሚገኙ ቦክሰኞች ጋር አብራችሁ ሰርታችኋል፣ training ም ብዙ ነገር እና አሁን የሆነ ሰዓት ላይ ህይወት ተቀየረበት የምትለው አጋጣሚ አለ? ምንድን ነው የተፈጠረው?
አዎ፣ በአጋጣሚ ከዛ በኋላ ስፖርቱን ውጤት ነገሮችን ሳይ አብዛኛው ወደ ህይወት ውጭ ሲወጡ እኔ የስራ ዘርፌን ወደ ጋራዥ ገባሁ። ጋራዥ ገብቼ እየሰራሁ እያለ ተግባረ ተማርኩኝ። ተግባረ ተምሬ ዲፕሎማዬን ያዝኩ። ከዛ እንደተመረኩኝ የግል ድርጅት ነው ሙለጌ ቡና ላኪ ድርጅት ውስጥ በረዳት መካኒክነት ሰራሁ። እዛ እየሰራሁ እያለ በመሀል ሙለጌ ቡና ላኪ ድርጅት ከመንግስት ጋር ባለው እንትን መስሪያ ቤቱ ተዘግቶ የስንብት ደብዳቤ ሲሰጠንና አንድ የሆነ ጋራዥ ገባሁ። የሆነ የውጭ ድርጅት ጋራዥ ገብቼ እዛ እየሰራሁ እያለ ከኔ ጋር ተግባር የተማሩ ተማሪዎች መጡ። ምን እያደረክ ነው? መንጃ ፈቃድ አለ? አዎ። ለምን ታዲያ የመንጃ ፈቃድ አስተማሪ ኮርስ አትወስድም አሉ።
እሺ አልኩኝ። ቃሊቲ ለ5 ወር ኮርስ ወሰድኩና መንጃ ፈቃድ ማስተማር ጀመርኩ። መንጃ ፈቃድ ሳስጀምር የመጀመሪያውን ስራ ቡራዩ አሽከርካሪዎች ማሰልጠኛ ገባሁ። ከዛ ወደ አለም ጤና አለም ገና አካባቢ እዛ የደሞዝ ለውጥ አይቼ ከዛ ደግሞ ወደ አርባ ምንጭ ሄድኩ። አርባ ምንጭ አስተማርኩኝ። ከአርባ ምንጭ ወደ ሐዋሳ ተመለስኩ። ከሐዋሳ ደብረ ዘይት ላይ እያስተማርኩ እያለ በመሀል በአንድ ወቅት ዝናብ እየዘነበ ካፊያ ነበር። ነዳጅ ለመቅዳት ማደያ ሄድኩ። ማደያ ሄጄ ነዳጁ ቀድቼ ስመጣ ተማሪው መኪና ውስጥ ነበር። ደረሰኝ ልቀበል በወረድኩበት ሰዓት መኪናውን ይዞ ሲሄድ መኪናውን እየሄደ እያለ ከፊት ለፊት መኪና መጥቶ ሊገጨው ከፊት ለፊት በሚመጣበት ሰዓት እሱ ሸሻለ ብሎ ከመንገድ ዳር ሲወጣ ሶስት ሰዎችን ገደለ።
እሱ ነው የገደላቸው።
ሶስት ሰዎችን ገደለ እና እኔ በመሀል በወቅቱ አስተማሪ ስለነበርኩ አንተም ጥፋተኛ ነህ እንደዚህ በሞላ ተጠያቂ ነህ አሉና ለእኔ 9 ወር ታሰርኩና 4 ዓመት ከ5 ወር ነበር የተፈረደው።
ተጠያቂ ነው።
በምህረታ 9 ወር ታሰርኩ። በምህረታ ተለቀቅኩ።
9 ወር ነው በቋሚነት የታሰርከው።
አዎ የታሰርኩት። ከዛ እዛ ውስጥ እያለሁ ስኳር ህመም አላውቀውም ነበር በውስጥ እያለ እዛ ውስጥ እየወደኩ እንትን እያልኩ ሐኪም ቤት ወስዶ ሲያይ ስኳር ነው ተባልኩ። ከዛ በኋላ በቃ አቅም ሙልጭ ብሎ አልቋል። ምንም ልሰራ አልቻልኩም።
እውነት ነው፣ ልክ ነው።
አሰልጣኝነት ኮርስ ወስጃለሁ። በሻምበል ኢብራሂም ሰይድ በነበረበት ሰዓት ጊዜ ስኳር ታማሚ ያለ ስኳሩን መድኃኒት ትንሽ ኪኒን ነበር እሱም ወስዶ የነበረው። በአጋጣሚ ደግሞ በማላውቀው በምን አይነት መልኩ እንደሆነ የሐሞት ጠጠር ተገኘብኝ። የሐሞት ጠጠር ኦፕራሲዮን አስወጣሁ። አስወጥቼ አሁን ደግሞ የኪኒኑ እንትን ወደ ሌላ ነገር እየቀየረብኝ ነው። ኩላሊት አይ መድኃኒቱ መብዛት ጉበቴ ላይ ስብ ያሳያል አሉ።
የመድኃኒቱ መብዛት። ልክ ነው፣ ልክ ነው፣ ልክ ነው።
እና ያን ስብ እኔ ጉሮሮዬን ደግሞ አንድ ካንሰር ነው ያሉት። የጉሮሮ ካንሰር አለብህ እና ያንን ኦፕራሲዮን እንትን ማለት አለበት ምናምን ያንን ሊበቅል እንትን ያለ ነገር አለ ምናምን ብለው ፖሊስ ሆስፒታል refer ተጽፎ እዛ ቀጠሮ ላይ ነው ያለው።
የጉሮሮ ካንሰር መውጣት። አሁን ቀጠሮ እየጠባበክ ነው ያለው። መሀመድ ቤተሰብ መስርተሃል?
ቤተሰብ መስርቻለሁ። አንዲት ልጅ አለች።
አንዲት ልጅ አለች። አሁን ቤተሰብ በምን አይነት ሁኔታ ላይ ነው የሚገኘው?
እነሱ ሐዋሳ ናቸው የሚኖሩት። እኔ ያው በቃ አሁን divorce አድርገናል።
አዎ አዎ፣ አንተ እዚህ ብቻህን ነው የምትኖረው።
ብቻ ቁጭ ብለን ተለያይተናል።
አዎ። ስለዚህ እንዳልከው ነው የስኳር በሽታ መሆን አሁን አንተ የምትላቸው በሽታዎች አንደኛ በጣም አመጋገብ የሚፈልጉ ናቸው፣ እንክብካቤ የሚፈልጉ፣ እረፍት የሚፈልጉ ናቸው ያልከኝ።
አዎ አሁን እኔ
አሁን አንድ እንኳን የሁላ ተደራራቢ አይደለም፣ አንድ በሽታ እንኳን ለመድኃኒት የሚሆን አንደኛ ከመድኃኒት ወጪ ይጀምራል፣ ሁለተኛ በጣም እንክብካቤ ይፈልጋሉ። ከጎን ከሆኖም ሰው ሊያግዝክ ይገባል። እና አሁን ያለበት ሁኔታ ከባድ ነው አይደል?
በጣም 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 ያው የሰው እጅ ላለማየት በማትረባ ደሞዝ ነው እየሰራ ያለሁት። አትክልተኛ ነኝ።
አትክልተኛ ነህ? የት ነው የምትሰራው አሁን?
2,000 ብር በማሰራው እዚህ ወረዳ ውስጥ ነው። ወረዳ 12 2,000 ብር በማትሞላ ደሞዝ።
ወረዳ ውስጥ እየሰራክ ያለኸው አሁን ላይ በየወር ደሞዝ ማለት ነው።
አዎ የወር ደሞዝ እሷን ነው። ያው መቼስ ፈጣሪ በስፖርት ስለ እንትን ስላለኝ አልጠጣም አላጨስም አልቅምም። ያ ነው የጠቀመኝ እንጂ ሌላ ያለ ሱስ ቢኖረኝ አንገቴን ሊቀበር ነበር ዛሬ።
እውነት ነው። የሚገርም ነው። እና አሁን በሕክምና እንደተባልከው የጉሮሮ የካንሰር ሁኔታ የተባለው ገንዘብ ተሰብስቦ እርዳታ ቢደረግና ጥሩ ወንድም እህቶች አሉን፣ እውነት ለመናገር የማያሳፍሩ ደጎች፣ ሰው ተቸገረ ቢባል፣ ከሀገር ወጣ መንገድ ላይ ተያዘ ቢባል፣ ተራበ ተጠማ፣ ሞትን ቢመጣ ምንም ብዙ የሚተባበሩ የቦክስ ቤተሰቦች አሉን። እና አሁን ትብብር ቢደረግና ገንዘብ የማሰባሰብ ሁኔታዎች አሁን ለምሳሌ ቢካሄዱ ምን ያክል percent የመዳን እድል አለው የጉሮሮ ሁኔታ?
ጉሮሮ በኦፕራሲዮን እንደምንድን ነው የነገሩኝ።
እንደሚድን ነግረውካል?
እንደዚህ እንደዚህ አንተ እንዲህ ያለ ሰው አለ ይሄን ያደርጋል። እሺ
የት ፖሊስ ሆስፒታል ነው?
አይደለም ጳውሎስ ሆስፒታል ነው።
ጳውሎስ
ከዚህ ከክሊኒክ ከኮልፌ ጤና ጣቢያ ወደ refer ተጽፎ
refer ተጽፎልህ ነው። ለመቼ ነው የቀጠሩ?
ገና ወደፊት ነው መስከረም አካባቢ ላይ ነው ያለው ወረፋ እንዲያስልክ
ስለዚህ ለሱም ደግሞ ያው ገንዘብ ያስፈልጋል። እስከ ዛሬ ድረስ በመሀል አንዳንድ ያገዙ ሰዎች አሉ እንዴ?
አዲስ ስትል ነው ይረዳኛል።
አግዝሃል፣ አዲስ አበባ አውስትራሊያ ያግዝሃል እሱ። ከሌሎቹ ጋር ይመስለኛል ብዙም ግንኙነት።
የለንም። ያው በአንድ ወቅት እነ ጆቴ አበበ ጠያይቀውልኝ ነበር። እንትን ከእስር ቤት ከወጣሁ በኋላ በምህረት አውጥቼ ስራ ቦታ ልመለስ ስል ባለቤቱ በገንዘብ ኃይል ሰዎቹን ቀሰቀሰ። ማን የሟች ቤተሰቦች ይሄ ልጅ እርቅ አልታረቀም፣ እኛ ኢንሹራንስ ብቻ ነው የከፈለው የአስክሬን የእርቁን ግን መክፈል አለበት ተብሎ ምንም እንደሌለ ድሃ መሆኔን ስለሚያውቅ ያንን ገንዘብ እንዳልጠየቀው ሰውየው ለማድረግ ሰዎቹን አነሳብኝ። ገንዘቡ ተነስቶ ከእንደገና እስር ቤቱ ፍርድ ቤቱ ጠራኝና ይሄን 60,000 ብር 20,000 ብር ለሶስት መክፈል አለብህ። አይ ካልኩ ወደ እስራት ይለወጣል የሚል ነገር እኔ ኢትዮጵያ አይደለም ወይ ኢትዮጵያ ሁለት ህግ አላት ወይ?
Wow!
ምንድን ነው?
ትክክል ትክክል
ለምንድን ነው እኔ እስር ቤት ከእንደገና የምገባው?
ትክክል።
ስራ ቢኖረኝ ሰርቼ እከፍላለሁ። ስራ የለኝ ምን ላድርግ? አይ ታንቃ ሙት የምትሉኝ ነገር ከሆነ ወስኑ። እሺ የስራቸው ዳኛው በማዛ ላይ እንግዲህ እስኪ እና እናያለን። ተለዋጭ ቀጠሮ ሰጠ። ተለዋጭ ቀጠሮ ተከቶ ተመካክረው እስኪ እንግዲህ የቻልከውን ያህል በእርዳታም በምንም አድርገህ የቻልከውን አቅርብ አሉ። ከዛ በዛ ሰዓት እነ ጆቴ ጋር ደወልኩ። እነ ጆቴ እንደዚህ እንደዚህ ያሉ አንድ 30,000 ብር ተገኘ። እሱ ሰጥቼ አሁን document ተይዟል። የማስተማሪያ ፍቃድ አዎ አልችልም።
እስካሁን ድረስ ተይዟል። መስራት አትችልም በሱ።
አዎ መንጃ ፍቃድ የማስተማሪያ ፍቃድ ተይዟል።
በ30,000 ብሯ በጎደለቿ 30,000 ብር ምክንያት ነው።
አዎ እና አዲሱን ጠይቄ አናግሬው ከዛ እስቲ ቆይ እዛ ያሉ ሰዎችን
እና
አነጋግርና ሰብስብ ብለን የሆነ ነገር እንድናደርግ አደርጋለሁ። እሺ አልኩ። አጋጣሚ ደግሞ አንድ የሆነች ደብረ ዘይት መሬት ነበረች በምሬት። ያቺ መሬት 23 52,000 ብር ጠቅላይ የሚከፈል 23,000 ብር መጀመሪያ ከፍያለሁ።
አዎ አዎ
አሁን 30,000 ብር የመሰረት ማውጫና የካርታ እሱ ከፍለህ ትወስዳለህ ብለው ያውቃል። እንዲህ አይነት ነገር አለ። ቢያንስ አንዱ እንኳን እንትን ቢል አንዷን ሸጬ ህይወቴን እለውጣለሁ ብዬ ነበር ያሰብኩት።
አንዱ ቢሳካ እውነት ነው፣
ያም እንኳን ሰየው ባይሸጥ እንኳን ሰርተሽ ታከራየዋለሽ።
እውነት ነው። የሆነች የወር ገቢ እንኳን ትኖራለች።
እዚህ ቤተሰብ አዎ ታከራየዋለሽ። ዛሬ ሽያጭ ክልክል ነው መንግስት ኪራይ እንኳን ቢሆን እንደዛ ነው ያሰብኩት። ጉዳይ ፍቅር አለኝ። ምክንያቱም አሁን አቅም ኖረኝ ቦክስ ብሰራ ወይም አሰልጣኝነት ብሰራ በቃ ደስ ይለኛል።
አቅሙ አለ፣
መስራቱን ማሰልጠኛም ጥሩ ወስጃለሁ።
ፍላጎቱ አለ።
አጋጣሚ ራሴን ለማሰልጠን ጀምሬ ነበር እና ትንሽ አቅም አነሰኝ። አቅም በማነሱ ያን ነገር ላደርግ አልቻልኩም።
አዎ
እና አሁን ምንድን ነው ትንሽ ቢያንስ ራሴን መጠገን አለብኝ።
አዎ ልክ ነው።
እረፍት አድርገሽ ብዙ እረፍት የሚፈልግ ስራ ነው ይሄ።
ብዙ እረፍት ይፈልጋል። ብዙ መጠገን አይፈልግም።
Stress አይፈልግም፣ ጭንቀት አይፈልግም።
አዎ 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 ልክ ነው፣ ልክ ነው።
ያን ነገር የሚያዙ ሳንቲም እየበላሽ ትኖሪያለሽ።
እና አሁን ዛሬ በዋነኝነት የተገናኘንበት እኔ እናንተ ሰዎች የማያውቁ ስለአንተ አንተ ያለህበት ሁኔታ የማያውቁ ብዙ ሰዎች ስላሉ ይሄንን መልእክት አድርሰን ለአንተ የተለየ እገዛ ለሕክምና እንዲሁ ለመቋቋሚያ የምትሆን የተወሰነች እርዳታ መሰብሰብ ከቻልን ብለን ነው። እና ለሰው ማስተላለፍ የምትፈልገው ለቦክሰኛው ማህበረሰብ፣ ሌላው ለደግ ኢትዮጵያዊ ምንድን ነው በዚህ ሰዓት እንዲደረግልህ የምትፈልገው ነገር? በምን ብትታገዝ ደስ ይልሃል? እስኪ ለማህበረሰቡ እስኪ ጥያቄህን አቅርብ።
እኔ እዚያው ምንም የሌለኝ ሰው ነኝ። ለሰዎች የሚያስፈልጋቸው ነገሮች ሁሉ ያስፈልጉኛል። ምግብ፣ የምንም ምግብ፣ መኖሪያ ምንም ቤተሰብ ካለኝ ምግብ ግን ያስፈልገኛል። ምግብ በልቼ ራሴን ጠግኜ ራሴን ሰው አድርጌ ሰርቼ መኖር ነው የምፈልገው። ሁሌ ሰው እጅ አይቼ ሳይሆን ሰርቼ እንድኖር ድጋፍ ብታደርጉልኝ ይሄ ነው የምናገረው ነገር አለ። በመጀመሪያ ግን ለእናንተ ፍቅር ያለኝን ነው የምገልጸው። ከፍቅር በኋላ ነው ነገር የሚመጣው። ይህን እንድታደርጉልኝ እፈልጋለሁ። መልካም ፈቃዳችሁ። ዛሬ ሰው የሚጠየቅበት ሰዓት አይደለም። ቢሆንም ከእኔ ትሻላላችሁ የሚል እምነት ስላለኝ ነው።
ልክ ነው።
ያን እንድታደርጉልኝ እለምናችኋለሁ። በፈጣሪ ስም እጠይቃችኋለሁ። በቃ ይሄ ነው።
የኔ ቤተሰቦች እንግዲህ ሁሌም እናንተ እጃችሁ ለእርዳታ የሚዘረጋ ነው። ይሄ ወንድማችን እንግዲህ በስፖርቱም ብዙ ያሳለፈ ሰው ነው። በመሀልም የህይወት አጋጣሚ ወዴት እንደወሰደው ሌላ ሰው በፈጸመው ወንጀል እንግዲህ ምን ያክል እጁ ተጠምዝዞ ድጋሚ እንኳን ወደ ስራው እንዳይመለስ የተደረገበትን ነገር እሱ አብራርቶላችኋል። እና ሁላችሁንም ልንጠይቃችሁ የምችለው ነገር ሁላችንም ባለን በአቅማችን በምንችለው እከሌ ይሄን ስላዋጣ ይሄን አድርግ ማለት ሳይሆን ሁላችንም በአቅማችን በምንችለው ከታች ባንክ አካውንቱን፣ ስልክ ቁጥሩን መሐመድን ለማግኘት ለምትፈልጉ ከታች አስቀምጥላችኋለሁ። ስልክ ቁጥር፣ ባንክ አካውንት፣ አድራሻውን አስቀምጥላችኋለሁ እና ሁላችሁንም በእግዚአብሔር ዘንድ የዚህ ደግ ስራ ተባባሪ እንድትሆኑ አደራ እላችኋለሁ፣ ጠይቃችኋለሁ። አታሳፍሩኝም ደግሞ ይሄን አምናለሁ እና እስቲ ይሄን በራና ኢንተርቴንመንት ስም ይችን አንድ ስራ እንስራና ነገ ደግሞ እስቲ ለምስጋና ደግሞ መሐመድም ደግሞ ሕክምና ተደርጎለት ቢያንስ እንኳን በነፃነት እንኳን የመናገር የማውራት እድል እንኳን እንዲያገኝ እንድናደርግ ሁላችሁንም በእግዚአብሔር ስም እጠይቃችኋለሁ። በመጨረሻ መሐመድ ማመስገን የምትፈልገው ሰው ካለ እስካሁን እድሉ ልስጥ።
አሁን በመጀመሪያ ደረጃ አዲስ ተውን አመሰግነው ስቲል ነው እየረዳኝ ያለ ሰው ነው።
አዎ
ጆቴ አበበንም እጅግ በጣም ወዱ ብዙ የተባበረኝ ብዙ ያደረገልኝ ሰው ነው። ብዙ እንትን አስተዋጽኦ ብዙ ነገር አድርጎልኛል። ነገር ግን ያው ነገሮች ሙሉ ለሙሉ ባይሳኩም ተሳክተዋል።
አዎ፣
ህይወቴን እንዲቆም ያደረጉኝ እነሱ ናቸው። እስካሁን እንደዚህ ቆሜ እንዳወራ ያደረጉኝ እነሱ ናቸው።
በጣም ደስ ይላል።
በጣም shock የሆነ ቦታ ላይ ነበርኩ። በጣም አደጋ ላይ ነበርኩ። መንቀሳቀስ የማልችልበት ሰዓት ነበርኩ።
ያን ሁሉ እንትን አድርጎ አይዞህ እኔ አሁን ቦክሰኞች የምለምነው ፍቅር እንዴት ነህ ጤናስ እንዴት ነህ ብለው እየደወሉ ነው አልፎ አልፎ ሞራል በቃ ቢያንስ ስታወራው ውስጡ ያለ ጭንቀት ይለቅሻል።
እውነት ነው።
ሰው አለኝ ብለሽ ከብር በላይ ታገኛለሽ።
ትጽናናለህ። ይገባኛል። ልክ ነው።
ያ ነገር ራሱ ሐኪሜ ነው ለእኔ።
ልክ ነው።
የምታደርጉልኝ ደስታ ይወሰን የለውም።
ስለዚህ አድራሻክን፣ ሞባይል ቁጥርክንም፣ የባንክ account ክንም፣ የምትገኝበትንም አድራሻ ትሰጠኝና በኋላ እኔ ቪዲዮ ላይ አስገባዋለሁ። ስለዚህ ቤተሰቦቼ ከመሀመድ ጋር የነበረኝ ቆይታ ይሄን ይመስላል። ስለዚህ ሁላችሁንም እንግዲህ ደግሜ እንደምጨቀጨቃችሁ እንደማስቸግራችሁ ይህንን ወንድማችንን እናግዘው እንርዳው በተቻለን መጠን እና ነገ ደግሞ በምስጋና ቪዲዮ እንደምንገናኝ ገንዘብ ሰብስቦለት ደስ የሚል ነገር ላይ እንደምንገናኝ እተማመንባችኋለሁ። ራና Entertainment like፣ share፣ subscribe ማድረግ እንዲሁም የደውል ምልክቷን መጫን አትርሱ። ስለዚህ ወገኖቼ አደራውን እየሰጠኋችሁ መልካም ቀን ተመኘሁ።